بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في الشرح والتعليق على هذه الرسالة، وهي بعنوان منهج السلف الصالح في معاملة أهل البدع والفرقة. ከዚህ መጽሐፍ ላይ ተቅሪበን ሰባት ትምህርቶችን አሳልፈን ነበረ። የዛሬ ደርሳችን وهو الدرس الثامن ስምንተኛው ደርሳችን ነው። ደርስ السابع ላይ ሰባተኛው ደርስ ላይ ያየን የነበረው النقطة الثالثة بعنوان التحذير من قراءة كتبهم፣ የቢድዓ ሰዎች የነሱን መጽሐፍን ማንበብ ከነሱ ማስጠንቀቅ እንደማይቻል በዛ ዙሪያ ላይ አንብበን ነበረ፣ ተምረን ነበር ያቆምነው። رابعا አራተኛው አላህ ካለ ዛሬ የምናየው تأديبهم والشدة عليهم፣ እነሱን ስነ ስርዓት ማስያዝና እነሱ ደግሞ ጠንከር ማለት። ኢዘን የቢድዓ ሰዎች እነሱ ላይ ረድ ብቻ ማድረግ ወይም ደግሞ ከነሱ መራቅ ወይም የነሱ መጽሐፎችን ማንበብ ማቆም ብቻ ሳይሆን አንዳንዴ እነሱ ስነ ስርዓትም ማስያዝም አለ፣ መምታቱም አለ፣ መግረፉም አለ፣ ማሰሩም አለ። ይሄን እናየዋለን። ይሄ ደግሞ ማንኛውም ሰው ተራ ሰው አይደለም ተነስቶ ያን ነገር የሚያደርገው። ወለየል አምር መሪው እሱ ነው ይሄን ነገር ማድረግ የሚችለው። እስካሁን የሚመጡ ንሱሶች ወደፊት አብረን እናየዋለን። ያን ነገር ማን እያደረገ እንደነበር አብረን እናየዋለን። ምን አለ? فهذا عمر بن الخطاب قد شجع رأس صبيغ ابن عسل። ዑመር ብን ኸጣብ በዘመኑ አንድ ሰው ሰቢግ የሚባል ሰውዬ መጣ። ይሄ من متشابه القرآن የሚከታተል ሰው ነው። ግልጽ የወጡ የቁርአን አያቶችን ግልጽ የሚያሳዩ ነገሮችን ይተውና ሙተሻቢህ የሚመሳሰሎችን ብቻ የሚከታተል ነበር። ይሄ ደግሞ አላህ ሱብሓነሁ እንዳለው فأما الذين في قلوبهم زيغ فيتبعون ما تشابه من ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا كل من عند ربنا الآية። إذن ቀልባቸው በሽታ ያለባቸው ሰዎች ግልጽ የወጣውን የቁርአን አያ በመተው የሚመሳሰሉን ነገር ይከታተላል። ኢዘን ይሄ ሰቢግ የሚባለው ሰውዬ ይሄን ነበረ ስራ የሚያደርገው። በዚህ ጊዜ ዑመር ብን ኸጣብ ጭንቅላቱን ፈነከተው። ሸጀማ ጭንቅላቱን የሚፈነከት ከሆነ የሚያቆስል ከሆነ ያ ነው ማለት ነው። ለምንድን ነው ሲባል ለማ ካነ የስአሉ عن المتشابه في القرآن፣ በብዛት የሚጠይቀው እነዚህ የሚመሳሰሉ ነገሮች ሙተሻቢህ የሆኑትን ነገር የሚከታተለው። መንሀጅ አህለ ሱነት ወል ጀማዓ ሙሕከምና ሙተሻቢህ አለ። ሙተሻቢህ የሚያደርጉት ወደ ሙሕከም ነው የሚመልሱት። አማ አህል ቢድዓ ሙሕከም ይተውና ሙተሻቢህ ነው የሚከታተሉት። فعن سليمان بن يسار ይሄ ታቢዒ ነው። ምን አለ? أن رجلا من بني غنيم፣ ከበኒ ጉነይም ይሄ የጎሳ ስም ነው። ከበኒ ጉነይም የሆነ ሰው አንድ ሰው يقال له صبيغ፣ ሰቢግ ይባል ነበር። ሰቢግ ኢብኑ ዑሰል ይባል ነበር። ወይም ደግሞ ዒሰልም ይለዋል በከስራ ግን በማን መሆን አለበት። قال قدم المدينة ወደ መዲና መጣ። እሱ አስለም መጀመሪያ ከመዲና ሰው አልነበረም፣ ከሌላ ቦታ ነው የመጣው። وكانت عنده كتب እሱ ዘንዳ መጽሐፎች ነበሩ። فجعل يسأل عن متشابه القرآن ከዛ የሚጠይቀው ሙተሻቢህ የሚመሳሰሉ ነገሮችን ነው የሚጠይቀው ሰዎች ላይ ሹብሃ ለመጣል። فبلغ ذلك عمر بن الخطاب فبلغ ذلك عمر ይሄ ጉዳይ ዑመር ብን ኸጣብ ዘንዳ ደረሰ። يعني ሰማ አንድ ሰው ይሄ ነገር ብቻ ሙተሻቢህ ብቻ የሚጠይቀው የሚል ነገር ደረሰው። فبعث إليه ወደሱ የሆነ ሰውን ላከ። فبعث بمعنى أرسل ላከ ማለት ነው። ሲልክ ደግሞ ወቀድ በርግጥ أعد አዘጋጅቶለታል ለሁ ለሱ አራጀይኒ ሁለትን አለንጋዎችን። እነዚህ ደግሞ ከየት ነው ናቸው? ከነኺል የሆኑ ከቴምር ዛፍ የሆኑ ማለት ነው። ሁለት አለንጋዎች አዘጋጅቶለታል። በዛ ሊገርፈው ነው ሊያሳየው ማለት ነው። ፈለማ ደኸለ ዐለይሂ ጀለሰ እሱ ጋር ሲገባ ዑመር ጋር ሲገባ ተቀመጠ። ቃለ አለው ዑመር መን አንተ፣ አንተ ማነክ አለው። በዚህ እንግዲህ ምን አለው ያ ሰውዬ? አና ዐብዱላሂ ሰቢግ አለ። እኔ የአላህ ባሪያ የሆንኩኝ ሰቢግ ነኝ አለ። ያኒ አስለ ንግግሩ ራሱ የሚከብድ ነገር ነው። ቀጥታ ስሙን ቢናገር ይሻላል። የአላህ ባሪያ ነኝ ምናምን ና ዑመር ደግሞ ከሱ የባሰ فقال عمر وأنا عبد الله عمر፣ እኔ ደግሞ የአላህ ባሪያ ሆኜ ዑመር ነኝ አለው። በቃ በአንተ አካሄድ ልሂድልህ ማለት ነው። وأومأ عليه ወረሱ ጠጋለና فجعل يضربه بتلك العراجين በዛ አለንጋ እሱ መምታት ጀመረ፣ ወደዛ ጠጋ ብሎ ማለት ነው። فما زال يضربه حتى شجعه فما زال እሱን መምታቱን እሱን መግረፍን መምታቱን አላቆመም እስከ መቼ? حتى شجعه እሱን እስኪፈነክተው ድረስ። ያ ብቻ ነው። وجعل الدم يسير على وجهه ደሙ ፊቱ ላይ ፈሳል ሲገርፈው ማለት ነው። ያ ሱብሃንአላህ። فقال አለ ያ ሰውዬ የሚመታው حسبك يا أمير المؤمنين ጭንቅላቱ ነበር የመታው። ምን አለው? አንተ የአማኞች መሪ የሆንኩ አሚር አልሙእሚኒን ወይ حسبك ይበቃሃል አለው። የመታከኝ ምት እስካሁን የመታከኝ ይበቃሃል አለው። ምን አለው? فقد በርግጥ والله ذهب الذي أجد في رأسي فقد በርግጥ والله በአላህ ይሁንብኝ በአላህ ስም ይሁንብኝና ذهب ሄዷል الذي ያ أجد في رأسي በጭንቅላቴ የማስበው ነገር ሄዶብኛል። يعني ሽብሃው ቢድዓው ተነሳ ለጠፋም በምን በዱላው ሲገረፍ። ኢዘን ከዚህ የምንረዳው ምንድነው? አታህል ቢድዓ ከነሱ ማስጠንቀቅ ብቻ አይደለም፣ ወልየል አምር የማሰርም ችሎታ አለው። እዚህ ጋር ማወቅ ያለባችሁ ነገር በኋላ የፈዲለት ሼክ መሐመድ ብን ኢብራሂም አል ሼክ ሙፍቲ العام المملكة العربية قديما قبل ሼክ ኢብኑ ባዝ የነበሩት የሰጡት ፈትዋ አለ እናየዋለን አብረን። በተለይ ደግሞ ስዑዲያ ላይ አላህ ይጠብቃትና አንዳንድ የቢድዓ ሰዎችን ዋናዎችን ነው በተለይ ስታስር ዓለም ላይ ያሉ ሰዎች ምን ይላሉ? ያዙ ልቀቁኝ ይላሉ። ለምን ይታሰራው? እነ ሰልማን ዐውዳ ሌሎችም ናሲር አልዑመሪ ሌሎችም አሉ። እነዚህ ሰዎች አስለን ያጠፉት ጥፋት አገሩን የካዱት ዲኑን የካዱት ሁለት ነገር ነው ያጠፉት። ዲኑን መካድ አለ፣ አገሩን መካድም አለ። ከተወሰነ በፊት በሼክ ኢብኑ ባዝ ጊዜ ተመክሮ እስር ቤት ታስሮ የተለቀቁት ተመልሶ ደግሞ ያን ነገር ማድረግን አላቆም። በተለይ ሰልማን ዐውዳ የሚባለው ብዙ ጥፋቶች ነው ያለበት። የኢኽዋኖች መሪ ስዑዲያ ላይ ያለው እሱ ነው። ስዑዲያን ለማጥፋት ከየሁዶች ጋር ሁሉ አላቃ አለው። ስዑዲያ ያሉ ወጣቶችን በተለይ ሴቶችን ይዞ ኢማራት ሄዶ ከይሁዶች ጋር እንዲገናኙ አንድ ይሁዲ አለ፣ ቪዲዮ አለ ዩቲዩብ ላይ፣ ከይሁዶች ጋር እንዲገናኙ አንድ ይሁዳ መጣ፣ ሴቶች ከሱ ጋር እንዲገናኙ ይሁዲ ደስ ብሎት የሚያወራው እኔ የሱሪ ሴቶች ራሱ እናንተ ማገኛ አይመስለኝም፣ ግን በዚህ እናንተ ማግኘት በጣም ደስ ይላል ምናምን አለ። ከይሁዶች ጋር ሁሉ ይሄን ስራ ይሰራል። ከኢባድዮች ጋር ደግሞ ያኔ ኦማን የሚገኙት ኢባድያ ማለት هم من الخوارج القرآن مخلوق የሚሉ ሰዎች ናቸው። ከነሱ ጋር ሁሉ አላቃ ነበረው። طيب ከዛም ውጪ ደግሞ በሱ ሰበብ ብዙ ደም ነው የፈሰሰው። ጀዛኢር ላይ አልጄሪያ ከተወሰነ በፊት እሱ በሰጠው ፈትዋ ነበረ የብዙ ወጣቶች ደም የፈሰሰው። አሁን የምናየው የተለያየ ሀገር ላይ ሱሪያ ወገይሩሁም ያለው አደጋ የመጣው ሙዛሃራት ይሄ ሁሉ እሱ በሚሰጠው ፈትዋ ነው፣ እሱና ጓደኞቹ። ኢዘን ወልይ አልአምር መሪው አህል ቢድዓዎችን መክሮ ቢሉ ከሆነ የማሰርም መብት አለው፣ ይችላል። የመግረፍም መብት አለው። ያው ሐዲስ እያመጣ ነው የዑመር ብን ኸጣብ። ከዛም አልፎ ደግሞ ተዕዚረን እነሱ የመግደልም መብት አለው። ይሄ ደግሞ ወደፊትም ብዙ ቂሳዎች አሉ። በተለይ አንደኛው በአረፋ ጊዜ መሪው የነበረው የሱና ሰው ነበረ። አንደኛውም በአደባባይ ነበረ ያረደው። ለምን?
አላህ ተዓላ ሙሳ ላላናገረም ብሎ ቁርአን መኽሉቅ ብሎ እያስተባበለ ህዝቦችን ሲረብሽ የነበረው ማለት ነው። እናንተ እርዳችሁን ኡድሕያችሁን እረዱ፣ እኔ ደግሞ ዛሬ አከሬን ነው ማርዶ ብሎ ያረደበት ጊዜ ነው። ይሄን ደረጃ ተዕዚረን ሰዎች ከዚህ ቢድዓ እንዲጠነቀቁ ሲባል ነው። ኢዘን ከዚህ ብዙ ነገሮች ነው አህል ቢድዓዎች ላይ እነሱ ላይ ብቻ መናገር ከነሱ ማስጠንቀቅ ብቻ አይደለም። ይሄን ደረጃ የሚደርስበት አለ። ያ ግን ለማን ያልኩት ለወልይ አልአምር ነው። هذا الأثر أخرجه اللالكائي في شرح أصول السنة وكذلك ثم كتب إلى البصرة. ዑመር ብን ኸጣብ ይሄን ሰውዬ እንዲህ ካደረገው በኋላ ከገረፈውና ደም በደም ካደረገው በኋላ ወደ በስራ ደግሞ ደብዳቤ ላከ። ምን አለ? ላ ቱጃሊሱ ሰቢጋን፣ ከሰቢግ ጋር እንዳትቀማመጡ፣ ከሱ ጋር አስጠነቀቀ። ሰዎች ራሱ እንዲያደርጉት ሀጅር እንዲያደርጉት ማለት ነው። ይሄን ደግሞ أخرجه ابن مفلح في الآداب الشرعية. وكان سمرة ابن جندب رضي الله تعالى عنه الصحابي الجليل سمرة بن جندب بن هلال አልፈዛሪ የሚባለው በ58ኛው ሂጅራ አቆጣጠር ላይ የሞተው ወይም ደግሞ በ59ኛው ሂጅራ አቆጣጠር ላይ የሞተው كما ذكر ذلك الذهبي في سير أعلام النبلاء ሶስተኛው ሙጀለድ 186ኛው صفحة ላይ ምን አለ? كان شديدا على الخوارج. ሰሙራ ኢብኑ ጁንዱብ የሚባለው ሰሓቢ ኸዋሪጆች ላይ በጣም ጠንከር ያለ ንግግር ነበር የሚናገረው፣ ሸዲድ ነበር በእነሱ ላይ። ፈካኑ ሆኖ ነበር እነዚያ ኸዋሪጅ የጥዐኑነ ዐለይሂ በሱ ላይ መጥፎ ነገር ሲናገሩ ነበር፣ ደረጃውን ዝቅ ሲያደርጉ ነበር። ዝም ቢል ኖሮ አይናገሩት፣ ግን ልካቸውን ስለሚያውቅ እነሱ ላይ ሸዲድ ስለነበረ ከነሱ ስለሚያስጠነቅቅ እነሱ ላይ ረድ ስለሚያደርግ ነው ምን የመጣበት እሱ ላይ ጣዕን የሚያደርጉት። አሁን ያለው አካሄድ ይሄ ነው። አንተ ዝም ብለህ የምታልፍ ከሆነ ማንም አይናገርህ። ባላየ ላሽ የምትል ከሆነ ማሻአላህ ኡስታዛችን ይለዋል ምናምን ከፍ ያደርገዋል፣ ይሰቅለዋል። መስጊድ ላይ ቆመ ስለ ኢስቲቃማ ስለ ሐጅ ብታወራ ማሽ ጀዛከላህ አላህ ይወፍቀህ ምናምን ይልሃል። ትንሽ ቆይታ ደግሞ ስለ ተውሂድ ስታወራ መጣበት ይሄ ደግሞ ይልሃል። የለም ይሄ ነሻጥ ልክ ስለ ዱዓ ስለ ሐጅ ስለ ኢስቲቃማ አይ ነው አንደኛው ምዕራፍ በቅርቡ አሚን ይልሃል። ስለ ተውሂድ ስታነሳት አንድ በአንድ እየሮጠ ይወጣል። ይሄ ነው። ኢዘን አንተ ሐቅ ስታወራ ሰዎች ሁሉ ይጠላል። ይሄ ደግሞ ሰው ስለጠላክ ሳይሆን ሐቁን መናገር ነው ካንተ የሚፈለግ። أخرج ذلك ابن حجر في الإصابة. ኢሳባ የሚባል في تمييز الصحابة የሚባል መጽሐፍ አለ። الإصابة في تمييز الصحابة ሰሓቦችን ነው እዛ ውስጥ የጠቀሰው ማለት ነው። መጽሐፍ የታለ ረመዳን
አልደረሰም።
ላኪን
አልደረሰም።
አልደረሰኝም። መጽሐፍ የለክም? የባለፈው ከቀራ ነው ጀምረን ያቆም ነው መጨረሻ ላይ ስንሄድ
አልደረሰም።
ነበር ሰተነ ነበር ግን አላመጣም።
እቤት ነው። ኧረ ሌላ የተጀመረ መስሎኝ።
አይደለም ጠይቀ ቤቢ። እሺ ለማንም ዛሬ አፉ ብያለሁ። ከሱ ከተከታተል። طيب قال ابن القيم رحمه الله تعالى وكان ابن عباس رضي الله تعالى عنه شديدا على القدرية. ابن عባስ ደግሞ የሚታወቀው ቀደሪዎች ላይ ጠንከራ ያለ ንግግር ነበር የሚናገሩት። ስለ ስራቸው እየሄደ ነበር ረድ የሚያደርግባቸው። ወከዛሊከ الصحابة ሰሓቦችም እንደዛው ነበሩ ማለት ነው። የቢድዓ ሰዎች ላይ ጠንከራ ያለ ንግግር ነበር የሚናገሩት እንጂ እንዳሁኑ ዝም ብሎ አብሮ በመደመር ላሽ በማለት እንዳላዩ ከነሱ ጋር ምግብ በመብላት ፎቶ በመነሳት አይደለም። የቢድዓ ሰዎች ላይ ጠንከር ያለ የሚያስፈልግ ከሆነ ጠንከር ባለበት ቦታ ላይ መናገር ያስፈልጋል። ይሄ ንግግር أخرجه ابن القيم في شفاء العليل የሚባል ኪታብ አለው። ስለ ቀደርያ ስለ الإيمان بالقدر ሰፋ አድርጎ የሚያወራበት በጣም ጥሩ መጽሐፍ ነው። قال فضيل بن عياض፣ ይሄ ፉደይል ብን ዒያድ ትልቅ ዓሊም ነው። በነ ሱፊያን ተውሪ አካባቢ የነበረ በ187 ሂጅራ አቆጣጠር ላይ የሞተ ነው። ፉደይል ብን ዒያድ አተይሚ ምን አለ? መን ዐዘመ ሳሒበ ቢድዓ፣ የቢድዓ ሰውን ከፍ ያደረገ ሰው፣ እሱን ከፍ ያደረገ ሰው ፈቀድ አዓነ ዐላ ሀድም الإስላም፣ ፈቀድ በርግጥ አዓነ አግዟል ዐላ ሀድም الإስላም እስልምናን በማፍረስ ላይ። የቢድዓ ሰው ናም እስልምናን ያፈርሳል። ኢዘን እሱ ላይ ደግሞ ዝም ያለ ሰው፣ የቢድዓ ሰውን ከፍ ያደረገ ሰው እያወቀ ሳያቅ አይደለም፣ ያ ዑዝር አለው፣ እያወቀ የሙብተዲዕ እንደሆነ እያወቀ ኸጣ እንዳለበት እያወቀ ከተወሰነ በፊት ከሱ እያስጠነቀቀ እያወቀ ያ ሙብተዲዕ ከዛ ነገር ላይ ተውባ እንዳላደረገ እያወቀ ከፍ የሚያደርገው ሰው እሱ ላይ የሚያወድሰው ሰው ፈቀድ አዓነ አግዞታል፣ على هدم الإسلام እስልምና እንዲፈርስ አግዞታል። ይሄ ማን ንግግር ነው? ፉደይል ኢብኑ ዒያድ ነው። ይሄ የሰለፎች ንግግር ነው እንዳለ እንቀበላለን። ከቁርአን ከሐዲስ የሚጋጭ አይደለም። አለበለዚያ ግን የማይሆን ሰምተን ማናውቀውን ዑለሞች ማያውቁትን የሰለፎች ማያውቁትን ቀዋዒዶች አናመጣ። قد يكون በአንድ ዘመኑ አንድ ጊዜ ብቻ ሊል ይችላል፣ ወይ ደግሞ ይህን ንግግር የተናገረው የበላይ ሱና ሊሆን ይችላል። ይሄ ሁሉ ፍልስፍና ነው፣ አዳዲስ ቀዋዒዶች ነው እንጂ ሰለፎች የሚያውቁት አይደለም። እንደዚህ አሳሮችን ዑለሞች በተለያዩ ኪታብ ላይ ሸርሕ እያደረጉት ያልፋሉ። እነዚህ ቀዋዒዶችን አላመጡበትም፣ እንዳለ ነው ያለው። طيب እኛ ማንን ትላንትና መተን የተለያዩ ቀዋዒዶችን ከስም እናስቀምጥበት። ሸርሕ ሱና አልበርባሃሪ ላይ ይሄ ንግግር አለ። وقال الشاطبي ትልቅ ዓሊም ነው። አልኢዕቲሳም የሚባል ኪታብ አለ። በጣም ጥሩ መጽሐፍ ነው። አልኢዕቲሳም ይሄ ኪታብ የሚያወራው ስለ ቢድዓ ነው። تعريف البدعة خطورة البدعة ምናምን የሚለው ነገር ላይ ዘረዘፋ አድርጎ በጣም ጥሩ መጽሐፍ ነው። ምን አለ አልኢማም አሻጢቢ? ሻጢቢ ሁለት ሻጢቢ ነው ያለው ታውቃላችሁ? አንደኛው የተጅዊድ ነው፣ በቂራአት የሚታወቀው ይሄ አንደኛው ደግሞ ይሄ ነው። ሁለቱንም ልዩነታቸው ሙሉ ስማቸውን እፈልጋለሁ ለነገ አላህ ካለ ቤት ስራ። የተጅዊዱ ሙሉ ስሙ ማን ነው? ይሄ ደግሞ ማን ነው? ልዩነት ካላቸው የላችሁም ግን ደግሞ ከሆነ መልሱን ለነገ ለእናንተ ትቼዋለሁ። ሻጢቢ ምን አለ? قال الشاطبي رحمه الله تعالى فإن توقير صاحب بدعة مذنة للمفسدتين تعودان على الإسلام بالهدم. فإن توقير كف مادرك ما كبر صاحب بدعة የቢድዓ ሰውን መዝና የሚያዳርስ ነገር ነው፣ ወደዛ የሚወስድ መንገድ ነው። ምንም ሊመፍሰደተይኒ ለሁለት ጥፋት፣ እነዚህ ደግሞ ጥፋቶቹ ተዑዳን የሚመለሱ ሁለቱ ጥፋቶቹ على الإسلام بالهدم ወደ እስልምና መመለስ እስልምናን የሚያፈርሱ ነገሮች ናቸው። ሁለት ጥፋት ያመጣል። የቢድዓ ሰውን ከፍ ማድረግ ሁለት ጥፋትን ያመጣል አለ። አሐዱሁማ ከነዛ ከሁለቱ አንደኛው التفات الجهال والعامة إلى ذلك التوقير። التفات ዞር ማለት ፊታቸውን ማዞር፣ الجهال ምንም የማያውቁ ሰዎች፣ والعامة ብዙሃኑ ህዝብ፣ إلى ذلك التوقير አንተ ከፍ ያደረግከው ሰው ላይ ፊቱን ያዞራል። ለምን እሱ ብዙም የሚያውቀው ልዩነት ነገር የለም። የቢድዓ ሰው ከፍ ስታደርግ ካየክ ኦ አይ ቢያንስ አከሌ እኮ ያው ስለሱ ጥሩ ነገር ያወራው ጥሩ ነገር ነው ብሎ ያን ሰውዬ ይከተላል፣ በዛው ይጠማል። فيعتقدون في المبتدع أنه أفضل الناس። ከዛ በኋላ فيعتقدون ያስባሉ ያምናሉ፣ في المبتدع ቢድዓ ለሚሰራ ሰውዬ ላይ أنه እሱ أفضل الناس በጣም ከሰዎች ሁሉ የሚበልጥ ነው ብሎ ያስባል። وأن ما هو عليه خير مما عليه غيره وأن ما هو عليه እሱ ያለበት ነገር ደግሞ ኸይሩን የሚበልጥ ነው مما عليه غيره ከሱ ውጭ ያለው ሰው ላይ የቢድዓ ሰው ላይ ከፍ የምታደርገው ከሆነ ያን ያየ ሰው ጁሃል ምንም እውቀት የሌለው ወይ ደግሞ ብዙሃኑ ህዝብ ምንም የማያውቀው ስለዚህ ብዙ የማይረዳ ይሄን ነገር ካየ ኦ ይሄማ ጥሩ ሰው ነው ከሌሎቹ ይበልጣል ብሎ ያስባል። ከዛ እሱን ይከተላል። فيؤدي ذلك إلى اتباعه فيؤدي ያ ነገር ደግሞ ያዳርሰዋል ذلك ያ ነገር إلى اتباعه እሱ መከተል ሙብተዲዑን ይከተለዋል على بدعته በቢድዓው ላይ دون اتباع أهل السنة على سنته የሱና ሰዎችን ሱናቸውን ሳይከተል ሙብተዲዕ የሆነ ሰው ነው ቢድዓውን ይከተላል። ይሄ ደግሞ አንደኛው የሚያመጣው ምንድነው? ጥፋት ነው ማለት አንደኛው ይሄ ነው። والثاني ሁለተኛው ነው أنه እሱ إذا وقر من أجل بدعته ነገሩ እሱ ወቀረ ከፍ ካደረገው ካከበረው من أجل بدعته ለቢድዓው ብሎ ቢድዓ የሰራ እያወቀ በዛ ምክንያት ብሎ ከፍ የሚያደርገው ከሆነ صار ذلك كالهادي الممرض له على إنشاء الابتداع። صار ያደገው ደግሞ ይሆናል ذلك ያ كالهادي እንደሚመራ الممرض أي الذي يحث ሰዎች የሚቀሰቅስ ማለት ነው። ምንን له እሱን የሚቀሰቅስ ይሆናል። ምንን على إنشاء الابتداع ቢድዓን እንዲፈጥር إنشاء أي እንዲፈጥር እንዲያመጣ في كل شيء በሁሉም ነገር ላይ وعلى كل حال በሁሉም ሁኔታ ላይ በመጀመሪያውም በሁለተኛው وعلى كل حال በሁሉም ሁኔታ ላይ فتحيا البدع ቢድዓ ህይወትን ትዘራለች وتموت السنن ሱነኖች ደግሞ ትሞታለች። وهو هدم الإسلام بعينه ይሄ ደግሞ ራሱ ምንድነው እስልምናን እንደማፍረስ ነው። ኢዘን የቢድዓ ሰውን ከፍ ከፍ ማድረግ እሱ ላይ ረድ ማድረግን ማቆም ከሱ ማስጠንቀቅን ማቆም ሁለት ትላልቅ ጥፋቶችን ያመጣል። አንዴ ጁሃሎች ይከተሉታል፣ ቢድዓውን ይዞት ይሄዳሉ፣ ከሌላው ይበልጥ ይመስላቸዋል፣ ከዛ ከሱ ጋር ይጠፋል። ሁለተኛው ደግሞ በዚህ ምክንያት ሰውየው ቢድዓን አዲስ ቢድዓን የበለጠ እንዲጨምር እንዲያመጣ መንገድ ትከፍትለታለህ ማለት። ይሄ ደግሞ ምንድነው የበለጠ ቢድዓ ህይወት እንዲዘራ ያደርጋል፣ ሱና ደግሞ እንዲሞት ያደርጋል። ይሄ ደግሞ ሁለቱም ምንድነው ጥፋት ነው ማለት ነው። وقال إمام أبو عثمان الصابوني الإمام أبو عثمان الصابوني ይሄ ትልቅ ኢማም ነው። عقيدة السلف وأصحاب الحديث የሚል ኪታብ አለው። ከስር አለ መጽሐፍ፣ በጣም ጥሩ የአቂዳ መጽሐፍ ነው። ይህን ኪታብ የተወሰኑ እኛ መሻይኾች ሸርሕ አድርጎታል። منهم ሼኹና ሼኽ ረቢዕ ብን ሃዲ መድኸል ሸርሕ አድርጎታል። በጣም ጥሩ ኪታብ ነው። መቀራት ካለበት ከአቂዳ መጽሐፎች ውስጥ እሱ ከረሳዮች ሳይሆኑ ከመካከለኞች ውስጥ ነው። መካከለኛ ኩቱብ السلف ኩቱብ العقيدة የተለያዩ ደረጃ እንዳሉ ከፊት አውርቻለሁ። አጫጭሮች አሉ፣ ከዛስ ትንሽ ሰፋ የሚል ከዛስ እየሰፋ እየሰፋ የሚል። ይሄ አቂዳ ሰለፍ አስሐብ الحديث መካከለኛ ከሚባሉ መጽሐፎች ነው። ምን አለ እሱ حاكيا مذهب السلف الحديث حاكيا እየነገረን እየዘገበልን መዝሀብ السلف የሰለፎችን መንገድ ያ አህል ሐዲስ የሆኑትን ማለት በምን ጉዳይ ላይ ስለ አህል ቢድዓ እነሱ ሰለፎች ምን አለ واتفقوا مع ذلك على القول بقهر أهل البدع وإذلالهم وإخزائهم وإبعادهم وإقصائهم والتباعد منهم ومن مصابحتهم ومعاشرتهم والتقرب إلى الله عز وجل بمجانبتهم ومهاجرتهم. يا سبحان الله ምንኛ ያማረ ንግግር ነው። እዚህ ጋር ሰለፎች የተስማሙበት ነው በአንድ ድምጽ ወተፈቁ ተስማምተዋል ሰለፎች። مع ذلك እዛ ጋርም ስለ አቂዳ ሱና ወልጀማዓ ካወራ በኋላ مع ذلك القول በንግግር ላይ በምን ላይ بقهر البدع የቢድዓ ሰዎች ማሳነስ ላይ በቃ እነሱ ማሳነስ አለበት፣ ከፍ ማድረግ የለበት። وإذلالهم بمعنى قهر أيضا እነሱን ዝቅ ማድረግ ማዋረድ፣ وإخزائهم هذا أيضا بمعنى واحد እነሱ ዝቅ ማድረግ፣ وإبعادهم እነሱን በማራቅ ላይ፣ وإقصائهم እነሱን ደግሞ ሰዎች ጋር እንዳይደባለቁ በማድረግ بمعنى أيضا إبعادهم በማራቅ የሚለው ስር ይገባል። والتباعد منهم ከነሱ በመራቅ ይህ ሁሉ የሚደጋገሙ አልፋዞች ነገሩ ጠንከር ያለ ስለሆነ ነው እንጂ بمعنى واحد። ወይም ሙሳሐበቲም ከነሱ ጋር ጓደኛ መሆኑን ይከለክላል። ከአህል ቢድዓ ጋር ጓደኛ እንዳትሆን፣ በተለይ ቢድዓ ውስጥ መውደቁን እያወቅ መከረከው እምቢ የሚል ከሆነ መተው አለብህ። ከሱ ጋር ጓደኛ መሆን የለብህ። ረሱል እንዳሉትም لا تصاحب إلا مؤمنا ولا يأكل طعامك إلا تقيا ይላል። አማኝ የሆነ ሰው ነው ያንተ ጓደኛ መሆን አለበት። ያንተ ምግብ ደግሞ አላህ የሚፈራ ሰው ብቻ ያን ምግብ መብላት ያለበት። ወሙዓሸረቲም ከነሱ ጋር መኖርም እንዳየለብን ዑለሞች ይስማሙት። ወተቀርቡ ኢለላሂ ዐዘ ወጀለ ወደ አላህ ደግሞ ይቃረባሉ። አህሉ ሱነት ወልጀማዓ ቢሙጃነበቲም በእነሱ በመራቅ ከነሱ በመራቅ ወደ አላህ ይቃረባሉ። ወሙሃጀረቲም እነሱን በማኩረፍም ላይ እነሱን በማኩረፍም ወደ አላህ ይቃረቡ ነበር። هكذا كانوا السلف الصالح ሰለፎች እምነታቸው አቂዳቸው ይሄ ነበር። في معاملة أهل البدعة የነበራቸው ይሄ ነበረ ማለት ነው። خلاص ሰዓቱም ስለሄደ እዚህ ላይ እናቁመው። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ጥያቄ አለ።
تفضل.
እንትን አሁን ሙስሊም ሆኖ የፖለቲካ ሰዎች አሉ መንገዳቸውን ያንን ያደረጉ ማለት ነው።
እንትን
እነሱ እንዴት ነው የምናያቸው?
እንዴት አልገባኝም።
የፖለቲካ ሰዎች ናቸው፣ ያው ሙስሊም ናቸው።
እስቲ እንዲህ በል።
መንገዳቸው ግን ያ ነው። የሚታገሉትም ለፖለቲካ ነው የሚሉትም።
ላ ከነሱ መራቅ ያስፈልጋል። በተለይ ደግሞ እነሱ በስምና ስም ፖለቲካ የሚያካሂዱ ከሆነ ከነሱ መራቅ ያስፈልጋል። ፖለቲካ ወይም ደግሞ ሲያሳ ሸርዕያ የሸሪዓዊ አካሄድ ራሱ ሲያሳው ባለቤት አለው። አህል ዕልሞች ናቸው፣ አህል ሒል ወልዕቅድ ናቸው። እነሱ ከሆኑ በሸሪዓው የሚሄዱ ከሆነ ራሱ ሰው አለው ያን የሚሄዱ እንጂ አሁን እንደምናየው ህፃኑም ትንሹም ሴቱም ወንዱም ሽማግሌው ምንም የማያውቀው ትናንትና አስተማሪ ነበር፣ ዛሬ ፖለቲካ ሰው ታገኘዋለህ። ትናንትና ሰው ሲያጨፈጭፍ ነበር፣ ዛሬ ፖለቲካ ታገኛለህ። ከእንደዚህ አይነት ሰው መራቅ አለብህ። የፖለቲካ ሰው ራሱ ባለቤት አለ። ድስት ታውቃለህ? ድስት ሼክ ዑሰይሚን ምሳሌ የሚያደርጉት እንደዚህ ነው። ድስት የራሱ ክዳን አለው አይደል? ፖለቲካም የራሱ ሰው አለው፣ የሚያወራለት የሚንቀሳቀስ የሲያሳ ሰው ራሱ ሆነ እንጂ እኛ ዝም ብለን እንደምናወራው በገባን በወጣን በበላን በጠጣን የምናወራው ነገር አለ ፖለቲካ። ኢዘን ከነዚህ ሰዎች መጠንቀቅ ያስፈልጋል፣ መራቅ አለ። አንተ ዕልምክን ተማር፣ ተውሂድክን እወቅ፣ ሱናክን እወቅ። አላህ ካለ ነገ የምፈልገው ስልጣንን ታገኘ፣ ትልቅ ቦታ ትይዛለህ። ረሱል ሰለላሁ ዐለይሂ ወሰለም እንደተጓዙት የምትሄድ ከሆነ ግን ከዛ መንገድ ውጭ የምትወጣ ከሆነስ የትም አትደርስም፣ መንገድ ላይ ትቀራለህ። አላሁ አዕለም። ሱብሃነላህ።